ሰላም እንደምንሰነበታችሁ የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በአቡካቦት ሚዲያና ኮሚኒኬሽንና በአማራ ብዙኃን መገናኛ ድርጅት ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የአመራር ጥበብ ፕሮግራማችን ነው። የዛሬውን ፕሮግራም ይዤላችሁ የቀረብኩት አየለና ውጤ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። የዛሬ ፕሮግራም ይዘው መቅረብ የፈለገው ርዕሰ ጉዳይ ወይንም ጭብጥ መሪነትና የአሳታፊነት ጥበብ ላይ እናወራለን። መሪዎች ብቻቸውን ምንም ነገር መፈጸም አይችሉም። መሪዎች ተከታዮቻቸውን በማስከተል፣ ተከታዮቻቸውን በማሳተፍ ያስቀመጡትን ዓላማ ሊያሳኩ ይችላሉ። ማሳተፍ ሲባል ከማህበረሰቡ የምንመራው ህዝብ ጀምሮ አጠቃላይ እስከ መንግስት ሰራተኛ ወይም ደግሞ በአንድ የቢዝነስ ተቋም ውስጥ እስከ ተከታዮቻችን ድረስ ሀሳብ ከማመንጨት፣ ሀሳብን ወደ እቅድ ከመቀየር ጀምሮ በተግባራዊ አፈጻጸሙ ሂደት ውስጥ የማሳተፍ ሚና እጅግ ከፍተኛ ነው። በመሆኑም በዛሬው ርዕሰ ጉዳያችን ጠበብ አድርገን በተለይም በመንግስት ተቋማት ውስጥ ያሉ መሪዎች ተከታይ የመንግስት ሰራተኞቻቸውን፣ ተከታይ የበታች ኃላፊዎቻቸውን እና በአጠቃላይ ደግሞ አገልግሎት የሚሰጡትን ህዝብ እንዴት ማሳተፍ ይገባቸዋል የሚል ርዕሰ ጉዳይ ቢኖረውም more focus አድርገን መወያየት የፈለግነው ህዝብን እንዴት ማሳተፍ ይገባል፣ በተለይም ልማትን ማረጋገጥ የሚፈልግ ተቋም፣ ልማትን ማሳካት የሚፈልግ መሪ ህብረተሰቡን እንዴት አሳትፎ ያስቀመጠውን የልማት ግብ ማሳካት ይችላል በሚለው ርዕሰ ጉዳይ ላይ እንወያያለን። በዚህ ጭብጥ ለመወያየት አንድ እንግዳ ወደ ስቱዲዮ ይዤ መጥቻለሁ። እንግዳዬ ዶክተር አደም ጫኔ ይባላሉ። በባህር ዳር ዩኒቨርሲቲ የሚዲያና ኮሚኒኬሽን ተባባሪ ፕሮፌሰር ናቸው። ዶክተር አደም በተለይም በኮሚኒኬሽን ዘርፍ የተለያዩ ጥናትና ምርምር ያደረጉ፣ በ development communication ም ከሶስተኛ ዲግሪ dissertation ኣቸው ጀምሮ የተለያዩ ጥናቶችን በዓለም አቀፍ ጆርናሎች ጭምር ያሳተሙና ህዝብን ከማሳተፍ አኳያ የኮሚኒኬሽን ሚና ላይ በርከት ያሉ ጥናት ያደረጉ ምሁር ናቸው። ዶክተር እንኳን ደህና መጣህ። አንተ እያልኩ ነው እንግዲህ ያው ቤተኛም እየሆንክ ስለሆነ ከዚህ በኋላ በጣም ነው የምናመሰግነው እዚህ ስለተገኘ።
አንተ እያልከኝ እጠራለሁ። እውነት ነው።
እንግዲህ በመግቢያ እንደገለጽኩት የመሪ ትልቁ ሚና ተከታዮቹን ማሳተፍ ነውና በተለይ ዛሬ የምናነሳው በልማት ስራዎች የመንግስት ተቋማት መሪዎች ህዝብን እንዴት ያሳትፋሉ የሚለው ጭብጥ ስለሆነ ልማት ምንድን ነው የሚለውን ተርጉመን ብንነሳ ጥሩ ነው። ብዙ ጊዜ ልማት ምንድን ነው ብለን ስንተረጉም እንዴ እነዚህ ሰዎች ምን ነካቸው፣ ልማትማ ይታወቃል የሚል ሰው ሊኖር ይችላል። ግን ከጽንሰ ሀሳብ ጀምረን በተለይም ከ development communication ጽንሰ ሀሳብ ጋር እያያያዝን ልማት ማለት ምን ማለት ነው፣ መሪዎች ተከታዩ ህዝብ ልማትን እንዴት ይረዱት ከሚለው ብንጀምር ጥሩ ነው ለውይይታችን።
አዎ፣ አሪፍ ነገር ነው። ምክንያቱም ይሄ እይታው መሬት ላይ ያለውን ተግባርም ስለሚወስነው ከእይታው መጀመር ወሳኝ ነገር ነው ብዬ ነው የማስበው። እኔ ልማት ምንድን ነው? የተለያዩ ምሁራን በተለያየ መልኩ ብያኔ ሰጠውታል እና የተለያዩ ድርጅቶችም የሚመቻቸውን አይነት ብያኔ እየያዙ ሲተገብሩት ይስተዋላል። እና ለታዳሚያን በሚመጥን መልኩ ዋና ዋና የሚባሉትን የልማት ብያኔዎች summarize አድርገን ለማቅረብ ሞክራለሁኝ። ከተለያዩ እይታዎች የመጀመሪያው እይታ የምጣኔ ሀብት ልማት እይታ የሚባለው ነው። በዋናነት ልማት ማለት የኢኮኖሚ እድገት ነው የሚልና ገቢ ማሳደግ ላይ ትኩረት የሚያደርግ፣ በተለይ የነፍስ ወከፍ ገቢ GDP ን፣ GNP እና per capital income የሚባለው ላይ መስራትን ትኩረት ያደረገ የልማት እይታ ነው። So የልማት ፖሊሲዎች፣ ስትራቴጂዎች ሲነደፉ priority ቅድሚያ የሚሰጡትም ይህን ኢኮኖሚውን ማሳደግ፣ የነፍስ ወከፍ ገቢ ማሳደግ፣ የሰዎችን ገቢ ማሳደግ ላይ እና infrastructure ኦችን መገንባት ላይ የሚል እይታ ያለው ነው። ሌላኛው የሰብአዊ ልማት እይታ የሚባል አለ እና ሁሉን አቀፍ የልማት እይታ የሚባልም አለ። የሰብአዊ ልማት እይታ ኢኮኖሚ ልማት ኢኮኖሚ ሳይሆን ሰው ማዕከል ያደረገ መሆን አለበት የሚሉት ናቸው እና ልማት ሁለንተናዊ ነው ብለውም ያስባሉ። የኢኮኖሚ ልማት ብቻውን በቂ አይደለም። ማህበራዊ ለውጥ በጣም አስፈላጊ ነው። Social transformation በጣም አስፈላጊ ነው። So ልማት ማለት ኢኮኖሚው ሲደመር የማህበራዊ ለውጡ ድምር ውጤት ነው የሚል እይታ ያላቸው ናቸው። የተባበሩት መንግስታት ሳይቀር ይሄ የልማት ብያኔ በጣም አስፈላጊ እንደሆነ፣ ኢኮኖሚ ላይ ብቻ መሄድ፣ GDP GNP ማሳደግ ብቻውን የትም እንደማያደርስ እና በተለያዩ የልማት እቅዶች ላይ ይሄ አስተሳሰብ መግባት እንዳለበት ያራምዳሉ። So ልማት እንዲመጣ የግለሰቦች ክህሎት ማደግ መቻል አለበት፣ አቅማቸው መገንባት መቻል አለበት at individual level የሚሉ አሉ። የነጻነት ደረጃም level of freedom of country በጣም ወሳኝ ነው የሚሉ አሉ። ከዛም ወርዶ ራስን ማሰልጠን፣ ኃላፊነትን መውሰድ በዜግነት ደረጃ፣ በግለሰብ ደረጃ በጣም ወሳኝ የሆኑ component ኦች ናቸው ብለው የሚያስቡ አሉ። እነዚህ ከቁሳዊ እድገትና ምቾት ጋር ሲደመር ሁለንተናዊ የሆነ የልማት እይታ ይሰጠናል ብለው የሚያስቡ አሉ። እና ልማት የዚህ ሁሉ ድምር ውጤት ነው እና የዚህ ሁሉ ድምር ውጤት የአንድን ሀገር ደረጃዋን ያሳየናል ብለው የሚያስቡ ምሁራንም አሉ። ሌሎች specifically ልማት ድህነትን ማስወገድ ነው ብለው የሚያስቡ አሉ። ይሄ በጣም ግልጽ የሆነ ነገር ነው። መሀይምነትን ማስወገድ፣ በሽታን preventable የሆኑ disease ኦችን በተለይ ማስወገድ፣ ስራ አጥነትን ማስወገድ እና inequality ን መዋጋት ማስወገድ ልማት ነው ብለው ብያኔ የሚሰጡ ምሁራን አሉ። ልማት ከድህነት ነጻ መውጣት ነው የሚሉም አሉ። So ከምን አይነት ድህነት ነጻ መውጣት ነው ስንል እዚህ ጋርም ሰፋ ያሉ ብያኔዎች ይሰጣሉ። Economy poverty አንድ አለ፣ political poverty ሌላ አለ፣ cultural poverty ሌላ አለ፣ information and communication poverty ሌላ አለ። So ድህነት መገለጫው በጣም ብዙ ስለሆነ ከነዚህ ሁሉ ነገሮች ነጻ መውጣት ነው። በእነዚህ ሁሉ ነገሮች የታሰረ ማህበረሰብ ሊያድግ አይችልም። ኢኮኖሚው per capital income ኡ ጥሩ ደረጃ እንኳ ቢሆን ሌሎች component ኦች ካሉ አንድ ማህበረሰብ የድህነት እስር ቤት ውስጥ ነው። So ከዚህ ነጻ መውጣት ነው ልማት የሚለው አሉ። So ስንጠቀልለው ልማት ሰውን ማዕከል ያደረገ፣ አካታች፣ inclusive የሆነ፣ ቀጣይነት ያለው sustainable development የምንለው እና ሁለንተናዊ የሆነ holistic የሆነ approach ነው ብለን ብያኔ ልንሰጠው እንችላለን። እና ከነዚህ ጋር ነጻነት፣ ፍትህ፣ እኩልነት፣ ዲሞክራሲ እና የኢኮኖሚ እድገት ድምር ውጤት ነው ብለን ልንበይነው እንችላለን። እና እዚህ ጋር በጣም ማስመር ያለብን የኢኮኖሚ እድገት ብቻውን ሰብአዊ ልማትን አያመጣም። ሰብአዊ ልማት ሰውን ማዕከል ካላደረገ dehumanized ያደርጋል። ሰውን እንደ ቁስ አካል በቃ የሰው ልጅ ለዛ deserve አያደርግም።
ዘላቂነትም አይኖረውም።
የሰው ልጅ የቁሳዊ comfort ላይ ብቻ deserve አያደርግም። ከዛ በላይ ነው። Animals can do እንደዚህ መብላትማ bread ማ ብለው የሚያስቡ አሉና ሰውን ወደ ሰውነት የሚያመጣው የኢኮኖሚ እድገት ብቻ አይደለም። እሱ end result ኡ dehumanize ማድረግ ነው እና quality of life ላይ በተለይ ማተኮር አለበት ብለው ብያኔ ይሰጡታል።
ስለዚህ ከተለመደው የቁሳዊ ከሆነው የእድገት መገለጫ መሰረታዊ የአቅርቦትን ከማሟላት ወይንም ደግሞ ይሄ በ GDP በ GNP ከሚለካው ባለፈ ለነዚህ መሰረት የሆነውና የአስተሳሰብ፣ የፍትህ፣ ነጻነት፣ የሰብአዊ መብት መከበር እነዚህም ሁሉ አጠቃላይ ዲሞክራሲያዊ መብቶችን ጭምር ያጠቃለለ ለውጥ ነው ልማት ሊሆን የሚገባው ነው።
ለውጥ ነው። አዎ፣ የእሱ ድምር ውጤት ነው ልማት እንጂ ኢኮኖሚውን ብቻ በማድረግ ይሄ end result በቃ የሰብእና መንጠፍን ነው የሚያመጣ። የሰው ልጅ የምንለው material የሆነም spiritual የሆነም ፍጡር ነው የሰው ልጅ። ሁሉንም አካታች በሆነ መልኩ ነው የምናሰለጥነው እና ማደግ ማለት እነዚህን ሁሉ ነገሮች አዎ ሲጨምር ነው ተብሎ ነው holistic approach።
መጨመር አለበት ነው። እስኪ ወደ እንትን እናምጣውና አንተም በዚህ ዙሪያ በተለይ የተለያዩ ጥናቶችንም ስለሰራህ እስኪ ወደ እኛ ሀገር መሪዎች አምጥተን በተለይ ህዝብን የመምራት ኃላፊነት ያለባቸው የመንግስት ተቋማት መሪዎች በጥናቶች ውጤት ልማትን እንዴት ነው የሚረዱት? በተለይ አሁን ካነሳነው ከጽንሰ ሀሳቡ ጋር እያዛመድን ያለውን መቀራረብም መራራቅም ካለው በደንብ ብናነሳና በዚሁ አጋጣሚ ብናስተምርበትም ጥሩ ይሆናል ብዬ አስባለሁ።
ጥሩ ጥያቄ ነው። ያው ጠቅለል ጀኔራል የሆኑ ነገሮችን ነው እዚህ ላይ የምናቀርብና ጠቅለል ብሎ ሲታይ እይታቸው ኢኮኖሚ መር ነው። የተለያየ policy document ኦችን ብናገላብጥ፣ መሬት ላይ ያለውን ነገርም ብናይ፣ አገሪቱ ያለችበትንም ሁኔታ ስንመለከት ኢኮኖሚ መር ነው። ቁስ አካል ግንባታ ላይ ያተኮረ ነው። መንገድ መገንባት፣ ፎቅ መገንባት፣ ትምህርት ቤቶችን መስራት ላይ ያተኮረ ነው። ጥሩ ነገሮች ናቸው እነዚህ ነገሮች፣ ግን በቂ አይደሉም። ይህን የሚያሳየን ተከታታይ የሆነ የ United Nation የልማት ፕሮግራም የሚያወጣው የሀገሮች rank አለ፣ የእድገት ደረጃ አለ። Human Development Index የሚባለው ላይ ኢትዮጵያን ስናያት የኢኮኖሚ እድገት achieve አድርጊያለሁ እያለች፣ ከአፍሪካ ትልቅ የሆነ ኢኮኖሚ እየገነባሁ ነው እያለች መጨረሻ ላይ ነው። 2011 በፈረንጆች 2011 ላይ ለምሳሌ ከ187 ሀገሮች 174ኛ፣ 2013 እና 2014 በፈረንጆች፣ አዎ፣ ሰብአዊ Human Development Index የሚባለው ይሄ holistic የሆነው ሰው ላይ ያተኮረው ልማት ቅድም የገለጽነው አይነት መገለጫ ያለው ልማት ላይ ከ186 ሀገሮች 173ኛ ወደ መጨረሻው ነው።
በሰብአዊ ልማት
እና ሰብአዊ ልማት ላይ እይታችን የተዛነፈ ነገር እንዳለበት፣ ትኩረት እንዳልተሰጠ የሚያመላክት ነው። ይሄ international እና የተለያዩ ድርጅቶች የሚያወጧቸው መረጃዎች ይሄንን ነው የሚያሳዩን። የድህነት ቅነሳ ፖሊሲዎችን ስናያቸው፣ ስትራቴጂዎችን ስናያቸው ራሱ poverty alleviation food gap bridge ማድረግ ነው፣ የሰዎችን income መገንባት ነው እንጂ ቅድም የጠቀስናቸውን የድህነት components ፖለቲካውንም፣ culture ኡንም፣ information poverty የሚባለውንም መታገል ላይ ያተኮረ አይደለም። እና ድህነትን ታሪክ እናደርጋለን ስንል priority የሚያደርገው food gap bridge ላይ ነው፣ income ላይ ያተኮረ ነው። So እና
የምግብ እጥረትን ለመሙላት ብቻ።
የልማት እይታችን
ግን እሱ መሰረታዊ አይደለም። እንደ አንድ priority ቢቀመጥ ቅድመ ቀደም
which is good፣ ጥሩ ነገር ነው። ኢኮኖሚ የማይበላ ሰው መቼም
ሌላ ነገር ልታስብ
ግን በቂ አይደለም። ሰውን ሰው አያደርገውም። እኛ እያወራን ያለን አሁን እዚህ ስለ ሰብአዊ ልማት ከሆነ እሱ በቂ አይደለም። ድህነት ከዛ በላይ ነው። Even የኢኮኖሚ prosperity ን ለማምጣት፣ ልማትን ለማምጣት ሌሎች የልማት component ኦች ቅድም የጠቀስናቸው በጣም ወሳኝ ናቸው። ነጥለን ብቻውን achieve ማድረግ ራሱ አንችልም። ኢኮኖሚ እድገት ራሱ እንዲመጣ ሰዎች ነፃ መሆን አለባቸው። ዲሞክራሲ መስፋፋት መቻል አለበት። Equality መኖር፣ equity መኖር መቻል አለበት። Justice መኖር መቻል አለበት። የነዚህ ሁሉ ድምር ውጤት ነው ወደ prosperity የሚያመራ ነው የሚልና ኢኮኖሚ ልማት ወሳኝ ነው። ጥሩ ነው መጥፎ ነው ማለት አይደለም። ጥሩ ነገር ነው፣ በቂ ግን አይደለም። Plus ኢኮኖሚ ልማት እንዲመጣ ከተፈለገ የሌሎችንም የልማት component ኦች ማሟላት አለበት ነው። እና ስናየው ኢኮኖሚ መር ነው እይታው። ጥናቶች እንደሚያሳዩት practical የምናየውም ይሄ ነው። የሀገሪቱ ደረጃ የሚያሳየንም ይሄ ነው። አተገባበሩም ስናይ top down approach ነው፣ ከላይ ወደ ታች ነው። ብዙ ጊዜ ትልልቅ ፕሮጀክቶችም የልማት ፕሮጀክቶችም ማየት እንችላለን። የመንግስት የልማት እቅዶችም እንትኖችን ቢሮዎችን ማየት እንችላለን። Dominantly ከላይ ወደ ታች ነው የልማት ስራ የሚወርድም እና
ከታች ከህብረተሰቡ ፍላጎት ችግር የመነሳት ክፍተት አለ።
እና እሱም የጽንሰ ሀሳቡ ውጤት ነው የሚሆነው ይሄ ማለት ነው። ይሄ እይታ ነው ራሱ ከላይ ወደ ታች እይታ ነው። እይታ መግቢያ ላይ ቅድም እንዳልነውም ታች ያለውን ተግባር ስለሚወስን እንደዛ ነው እኔ የምገመግመው። እና ሰውን ማዕከል ያደረገ አይደለም። ሰውን ማዕከል ያደረገ አይደለም። ስለ ቅድም ያልናቸውን የሰብአዊ ልማት መገለጫዎች disregard ያደረገ ነው።
ስለዚህ የልማት አተያይ ላይ በጣም እንትኑ ሰፊ ነው፣ መዛነፎች ይታያሉ።
ተግባር ላይ የምናየው መዛነፍ ይታያል።
ህብረተሰብ ውስጥ ያለው አተያይስ ምናልባት?
እኔ research ባደረግኩባቸው አካባቢዎች አማራ ክልል ላይ በተለይ ራሳቸውን በምግብ የማይችሉ ማህበረሰቦች ላይ ልማት ማለት ለነሱም የበልቶ ማደር ላይ ያተኮረ ነው። ከዚያ የዘለለ አይደለም እና እዛ ላይም ክፍተት ይታያል።
ጥሩ። እስኪ ችግሮችን፣ ስለዚህ gap ኡ ሰፊ ነው። አሁን በሚታሰበው መልኩ inclusive የሆነ ወይ ደግሞ አካታች የሆነ ልማት ለማምጣት አሳታፊ መሆን ይጠይቃል። በተለይም ደግሞ የልማቱ ተጠቃሚም ባለቤትም የሆነውን ማህበረሰብ ማሳተፍ በጣም ወሳኝ ነውና እስኪ ወደ ተሳትፎ አይነቶችና ደረጃ እንምጣ። በተለይ መሪዎች የሚያሳትፉበት ደረጃ፣ ህዝቡም ደግሞ የሚሳተፍበት፣ መጀመሪያ በጽንሰ ሀሳብ ደረጃ እስኪ ከከፍተኛ የተሳትፎ ደረጃ እስከ ዝቅተኛ ባለው እንትኖች እኔና በኋላ ወደኛ ደግሞ መለስ አድርገን እንፈትሸዋለን።
Good። የተለያዩ ድርጅቶች፣ የልማት ድርጅቶች እነ World Bank ን ጨምሮ የተለያዩ ምሁራን እና የልማት ተቋማት ተሳትፎን በተለያየ ምድብ ይመድቡታል። እስቲ ለዚህ ፕሮግራም ሁለት አመዳደቦችን ማየት እንችላለን። አንደኛ ተሳትፎን በአራት ደረጃ የሚመድቡት ናቸው። የመጀመሪያው ፍዝ ተሳትፎ ብለው ይጠሩታል። በጣም passive የሆነውን ይሄ በቃ መረጃ ብቻ ለህዝቡ መስጠት። የልማት objective ኦች፣ እቅዶች የሚወጡት በመንግስት አካል ወይም በሌላ NGO ይሆንና ማህበረሰቡን ብቻ መረጃ ትሰጠዋለህ። አሳተፍን ብለው ነው የሚያስቡ። ይሄ በጣም ፍዝ ተሳትፎ ነው የሚባለው። ሁለተኛ የማማከር ተሳትፎ ነው። ከማህበረሰቡ ግብረ መልስ ትሰበስባለህ። እቅዶች የሚወጡት ግን objective ኦች እና ዲዛይኖች ሁላ የሚደረጉት ከላይ ነው። ማህበረሰቡ ጋር ግን ግብረ መልስ ትሰበስባለህ።
ልታካትተው ትችላለህ፣ ላታካትተውም ትችላለህ። Power ኡ ያለው በድርጅቶች እጅ ነው። ይሄም ዝቅተኛ ከሚባለው ደረጃ የሚመከር ነው፣ የሚመደብ ነው። ሶስተኛ የተግባር ተሳትፎ ነው። ማህበረሰቡን በልማት ስራ ላይ በተገደበ መልኩ ማሳተፍን የሚገልጽ ነው። ይሄ ለምሳሌ በጉልበት፣ በገንዘብ የልማት ስራዎች ሲሰሩ መንግስትን እንዲያግዙ ወይም ሌሎች የልማት ተቋማትን እንዲያግዙ ማድረግ ነው። So ማህበረሰቡ ወሳኝ አይደለም፣ አይወስንም። ልማት ፕላኖች ላይ አይወስንም፣ evaluation ላይ አይሳተፍም፣ ውሳኔ ሰጭ ላይ አይሳተፍም። ጉልበቱን ገንዘቡን ግን ሊያዋጣ ይችላል፣ በሱ ሊሳተፍ ይችላል። እና ይሄ የተገደበ የተግባር ተሳትፎ ተብሎ ይመደባል። አራተኛው ከፍተኛው ደረጃ የሚባለው ነው። ስልጣንን የመስጠት ተሳትፎ ልንለው እንችላለን። ይሄ the empowered participation የሚባለው ነው። በልማት ሁሉም ደረጃዎች ከዲዛይን ጀምሮ፣ እቅድን ከማውጣት ጀምሮ፣ implementation ላይ፣ evaluation ላይ እና አስተዳደር ላይ፣ ማስተዳደር ላይ ማህበረሰቡን የምናሳትፍበት የተሳትፎ አይነት፣ ማህበረሰቡ ባለቤት የሚሆንበት፣ አብሮ እጅና ጓንት ሆኖ ከመንግስት አካላት ጋር ወይም ከሌሎች የልማት አጋሮች ጋር የሚሰራበት፣ የውሳኔ ሰጭነት ስልጣን ማህበረሰቡ የሚያገኝበት እድል ማህበረሰቡ የሚያገኝበት የተሳትፎ አይነት empowered participation የሚባለው ነው።
ሙሉ በሙሉ ባለቤት ሆኖ ማለት ነው።
ሌሎች ምሁራን ለምሳሌ እንደ ሮበርት ዋይት አይነት ምሁራን በሁለት ትልልቅ category ይከፍሉታል። ለምሳሌ pseudo እና genuine participation ይለናል። ማለት የውሸትና የእውነት participation፣ በአንድ ጽንፍ የውሸት participation ያለ፣ በሌላ ጽንፍ የእውነት participation ያለ ብሎ ይከፍልልናልና ቅድም ባልነው ይሄ ፍዝ participation፣ መረጃ መስጠት ላይ፣ ማማከር ላይ ያሉትን participation ኖች የውሸት participation ናቸው ነው የሚለን።
ይላቸዋል።
የእውነት ማሳተፍ የሚለን በሁሉም ደረጃ ማህበረሰቡ የባለቤትነት ስሜት ተሰምቶት ከመጀመሪያው እስከ መጨረሻው የልማት ደረጃ የሚሳተፍበትና የውሳኔ ሰጭነትን በማህበረሰቡ እጁ ውስጥ የሚወድቅበትን አሳታፊነት የእውነት ወይም genuine participation በማለት ይከፍለዋል። እና የተለያዩ ደረጃዎች ነው ያሉት። በጣም elusive term ነው። ሰው ወደ ፈለገው የሚጎትተው አይነት ነው። አሁን ያለው ክፍለ ዘመን የማሳተፍ ክፍለ ዘመን ነው ተብሎ ስለሚታሰብ የተለያዩ document ኦችን ስታገላብጥ፣ የተለያዩ ድርጅቶችን ስታገላብጥ ስለ ማሳተፍ ብዙ ይላል። ግን practically መሬት ላይ የወረደውን ነገር ስታየው ብዙ ድርጅቶች ወድቀውበት ወይም በጣም በተገደበ መልኩ ተግብረውት የሚታይ ነው participation።
Okay። ግን ይሄ የተሳትፎ ደረጃ አንዳንዴ እንዳልከው ከከፍተኛ የማሳተፍና እስከ ዝቅተኛ ደረጃ ያለው ነው። አሁን ሲነሳ ግን እንደየ የልማቱ አይነት ወይንም እንደየስራው አይነት ሊለያይ አይችልም። አንዳንዴ የምታማክረው ይኖርሃል፣ ወይም ደግሞ information የምትሰጠው ይኖርሃል፣ አሊያም ደግሞ ሙሉ በሙሉ በባለቤትነት ራሱ ይዞት እንዲሰራ ሁሉንም ስራ ከፍተኛ የማሳተፍ ደረጃ ለምሳሌ ይሄ በባለቤትነት የምንሰጥበት የማሳተፍ ነው ብለህ ሁሉንም አይነት ወደዚህ ልታመጣው ትችላለህ። እንደየእንትኑ አይለያይም።
Philosophically ስናወራ ልማት ማለት ቅድም ሰብአዊ ልማት ነው ካልን የኔን እጣ ፈንታ የምወስነው እኔ ነኝ ነው በማህበረሰብ ደረጃ የምናስበው ነው። ስለ እኔ እጣ ፈንታ፣ ስለ እኔ ልማት መወሰን ያለብኝ እኔ ነኝ። Priority እኔ ይሄ ነው የሚመቸኝ ካልኩኝ፣ የኔ ፍላጎት ይሄ ነው ካልኩኝ፣ ውሃ ነው ካልኩኝ ውሃ ይሰጠኝ ቅድሚያ ነው። So እና ብዙ ብዙ ጊዜ ይሰራል። Sometimes ግን ለምሳሌ ወረርሽኝ ቢገባ ይሄንን ህዝብ ማሳተፍ ማንቀሳቀስ እንጠብቅ ካልን አደጋ ሊመጣ ይችላል። ያኔ top down approach is important። Top down approach is important። So context matter ሊያደርገው ይችላል። ጠቅለል ባለ መልኩ ግን ማህበረሰቡ ያልገባበት ልማት፣ ያልተቀበለው ልማት፣ የራሱ ያላደረገው ልማት ዘላቂነት አይኖረውም፣ ውጤታማም አይሆንም ተብሎ ነው የሚታሰብ እና context specific መሆን መቻል አለብን።
Okay፣
ምንም ጥርጥር የለው። ግን ማህበረሰቡ ይሄ በጣም በርካታ research ኦች የሚያሳዩት ከ1980ዎቹ ጀምሮ የልማት ድርጅቶች ትልቅ ፈተና የሆነው የእውነት ወደ ማህበረሰቡ ያለመውረድ ችግር ነው እና ማህበረሰቡን ሳያሳትፉ ውጤታማ የሆኑ ብዙም የልማት ስራዎች የሉ፣ ዘለቄታ አይኖራቸው።
ችግሮች። ስለዚህ በተለይ ከ development communication concept አኳያ ስናየው የትኛው የተሳትፎ ደረጃ አይነት ትክክለኛና ውጤታማ ነው ልንለው እንችላለን?
ብዙ ጥናቶች
ለምንስ ለምን የሚለውንም በደንብ አብረን ብናይበት።
እንደሚያሳዩን፣ መሬት ላይ ያሉ practical real world example ኦችም እንደሚያሳዩን ይሄ ሰዎች ስልጣንን መስጠት፣ ስለ ልማት ስልጣንን የመስጠት፣ ስልጣንን የማጋራት ተሳትፎ፣ empowered participation የምንለው ተሳትፎ ውጤታማ ነው ማለት ምን ማለት ነው? ሰዎች ስለ ራሳቸው ልማት፣ ስለ ራሳቸው ፍላጎት፣ ስለ ዕጣ ፈንታቸው ራሳቸው ናቸው መወሰን ያለባቸው።
መወሰን አለበት።
ይህ ተፈጥሯዊም ሰብአዊም መብታቸው ነው ተብሎ ነው የሚታሰበው። So ይሄን የመወሰን እድል መስጠት ያስፈልጋል። አቅማቸውን ማሳደግ ያስፈልጋል። Empower ማድረግ ያስፈልጋል። ይህ ልማትን አንደኛ ዘላቂ ያደርገዋል፣ የባለቤትነት ስሜትን ይፈጥራል፣ so ውጤታማም ያደርገዋል ማለት ነው።
ችግሮቹም ራሱ በደንብ identify ተደርገው ትክክለኛውን መፍትሄ ለመስጠትም ይመቻል። ባለቤቶቹ የለዩት ችግር፣ ባለቤቶቹ prioritize ያደረጉት ችግር፣ በዛ ላይ ደግሞ መፍትሄ ስተገብርበት ኃላፊነት ይወስዳል።
ኃላፊነትን ይወስዱልሃል ማለት ነው። ስለ ልማት ኃላፊነትን ራሳቸው ይወስዱልሃል። ሰው አጠፉትም አለሙት የኛ ነው ይሉታል። ስህተት ሲፈጠር እያረሙ ይሄዱበታል ማለት ነው። ማህበረሰቡ ያቀፈው ነገር፣ የኔ ነው ያለው ነገር፣ ከልብ ያመነበት ነገር፣ ከልብ ተወያይተው ምናምን ነው የሚወሰነው። በደንብ ዘላቂ ይሆናል፣ ሁሉን አካታችም ይሆናል ተብሎ ስለሚታሰብ ነው
ይሄኛው ውጤታማ የሚባለው ጥሩ። እስኪ
ውጤታማ የሚባለው ለዛ ነው።
ወደ እኛ እናምጣውና በደንብ ብናየው ከዚህ በኋላ ያለውን ደስ ይለኛል። ያው አንዳንዴ ጽንሰ ሀሳቡን ማንሳትና በተግባር ደግሞ መሬት ላይ ያለውንም ፈትሸ ስታነጻጽር ለተመልካቾቻችንም በደንብ ትምህርት ያስጨብጣልና ለምሳሌ dissertation በሰራበት ጭብጥ ላይ ቅድም ያነሳኸው ለድርቅና ለተለያዩ የምግብ ዋስትና እጥረት ያለባቸው አካባቢዎች ላይ የተሰራ ጥናትም አለ፣ ሌሎች article ኦችም ይኖራሉና በእኛ ሀገር ያሉ መሪዎች ከአንተም ጥናት ተነስተን ከሌሎችም ጥናትም ከንባብህም ተነስተን ህዝቡን የሚያሳትፉበት ሁኔታና መጠንም ብናየው ይሄ በእኛ ክልል ብቻ ላንገደብ እንችላለን። አገር አቀፍ የሆነውን የማሳተፍ ከፖሊሲዎቻችን አወጣት ጀምሮ ያለውንም ችግር አይተን በምን ደረጃ ይታያል የሚለውን ብናየው።
ጥሩ ነው። ቅድም እንዳልኩትም በ research ም ሌሎች ጥናቶችንም ሳነብ real world example ኦችንም ስናይ የምናየው dominantly የልማት ስራ ከላይ ወደ ታች የሚሰራ ነው። በልማት ስራዎች ላይ ወሳኝ አካላት የመንግስት የልማት ድርጅቶች ከሆኑ political elite ኦች ናቸው፣ የፖለቲካ ሊቃኖች ናቸው። Non governmental organization ከሆኑ ደግሞ የመንግስታዊ ያልሆኑ ድርጅቶች ናቸው። እና እውነተኛ ተሳትፎ ብዙ የለም። ተሳትፎ በልማት ስራዎች ላይ የተገደበ ነው። የጉልበትና የገንዘብ ተሳትፎ ላይ ያተኮረ ነው። ትልልቅ ፕሮጀክቶችን ማየት ትችላለህ። የህዳሴ ግድብም ማንሳት እንችላለን። እዚህ ላይ ተሳትፏችን ሁላችንም contribute አድርገናል ብለን እናስባለን። ተሳትፏችን የተገደበው ጉልበት ላይ የብዙ የማህበረሰቡን እያወራሁ ነው እና የገንዘብ ተሳትፎ ላይ ነው። ሌሎችም የልማት ድርጅቶች ጥናቶች የሚያሳዩት ይህንን ነው። Real world እንትናችንም ህይወታችንም የሚነግረን ነገር፣ observation ኣችን የሚነግረን ነገር ይሄ ገንዘብ ላይና ጉልበት ላይ ያለ ተሳትፎ ነው እና ይሄ ተሳትፎ ተሳትፎ አይባልም። እኛ ከእቅዱ ጀምረን ያልተማከርንበት፣ implementation ላይ በሙሉ አቅማችን ያልገባንበት፣ ግምገማ ሲካሄድም ያልተሳተፍንበት፣ ማስተዳደር ላይ ማህበረሰቡ ያልገባበት ተሳትፎ ተሳትፎ አይባልም ነው የሚሉት በምሁራን አገላለጽ። እና አንዳንድ ቦታዎች ላይ እንደውም forced participation ታያለህ። ይሄ ለልማት ሰውን አሳምነህ ከማስወጣት ይልቅ ማስገደድ በቅጣት ሊሆን ይችላል። ለምሳሌ forced participation የሚታይባቸው አሉና participation እኮ አንዳንድ is a new tyranny፣ ሌላኛው እንደገና የመበዝበዣ መሳሪያ የሚሆንበት አጋጣሚ ይስተዋላል። አንዳንድ ድርጅቶች ላይ ይህን እኮ እናያለን። ገንዘብን ታወጣለህ፣ ጉልበትን ታወጣለህ፣ sometimes forced ሆነህ ግን the end result ስታየው ተበዝብዞ ታየዋለህ ማህበረሰቡ ራሱና participation በጣም
ይሄ አስገድዶ ማሳተፍ ያው መንግስትም ብዙ ጊዜ የሚያነሳው ምንትን ስለሆነ ወደ ታች ብትወርድ የተፈጥሮ ሀብት ጥበቃ ስራ፣ በተለያዩ የግብርና ስራዎች ለራሱ ይጠቅማል ተብሎ የሚመጡ የግብርና ቴክኖሎጂዎችን ጭምር ተገዶ እንዲፈጸም የማድረግ፣ በቅጣት ካልተገኘህ በገንዘብ የምትቀጣበት፣ ካልተገኘህ በተለያየ አሰራሮች የምትገለልበት፣ ይሄ ከምን ይመነጫል?
ተገዶ እንዲፈጽም ማድረግ ነገር አለ። በቅጣት።
አሁን ዞሮ ዞሮ ጥቅሙ ለራሱ ነው ብለን ተፈጥሮ ሀብትን መጠበቅና መንከባከብ የመጨረሻ ውጤቱ ለራሱ ነው፣ ለማህበረሰቡ ነው። ለምንድን ነው ግን ወደ ማስገደድ የሚመጣው? ለምን ህዝበ ህብረተሰቡ አምኖበት እንዲሰራ አይደረግም?
ብዙ ነገሮችን ማንሳት ይቻላል። እዛ ላይም አንደኛ participation ጊዜ የሚፈልግ ነገር ነው። በጣም በአጭር ጊዜ በዘመቻ የሚሰራ ስራ አይደለም።
ማሳመን።
ማህበረሰቡ ማሳመን አለብህ፣ ጥቅሙን ማሳየት መቻል አለብህ። ቁጭ ብለህ Discuss ማድረግ አለብን እና መወያየት፣ የተለያዩ ሀሳቦችን አንስተህ የተለያዩ ነገሮች ላይ debate አድርገህ ሀሳብ አሸንፎ የሀሳብ የበላይነት ያለው ወደፊት የሚመራበት እንደ culture ም የለንም፣ እንደ culture ም አልገነባንም። ከዚያ ይልቅ ማዘዝ የማዘዝ አይነት culture ም ስላለን የሚቀለው በቃ በዘመቻ መልኩ ሰውን ሰብስበህ ይሄን ይሄን ስሩ ማለት ስለሆነም ነው። እና ለሪፖርትም ከ participation ራሱ process ነው። Participation ሰዎች አቅማቸውን እየገነባ ስትሄድ፣ እያዳመጥካቸው ስትሄድ ሰው process ም ነው። ይሄ process ጊዜ ይፈጃል። እዚህ ላይ invest ከማድረግ ይልቅ በዘመቻ ሰውን ጠርተህ ይህን አሰርቻለሁ ማለት ቀላል መስሎም ስለሚታይ ነው። ሌላኛው ግን የአመለካከት ጉዳይ ነው። ቅድም እንዳልነው ልማት ማለት ምንድን ነው ስንል፣ ማሳተፍ ማለት ምንድን ነው ስንል እዚህ ላይ sensitized አለመሆንም ይታያል። በቃ ልማት ማለት እኔ የተለያዩ የልማት ሰራተኞችን አናግሬያለሁ ጥናት ስሰራና ልማት ማለት ምንድን ነው ስንላቸው ማህበረሰቡን በጉልበት አሊያም በገንዘብ፣ አንዳንዶች እስከ 15% ድረስ cost ን cover ካደረገ ማህበረሰቡን አሳትፈናል ብለው ያምናሉ። That's no participation። እንደዛ ብሎ የሚያስቡ ከሆነ ሰውን በማስገደድም በምንም either ጉልበቱን እንዲሰጥ፣ ድንጋይ እንዲያቀብል ምናምን ማለት ነው፣ ወይም ገንዘቡን እንዲያመጣ ማድረግ ቀላል ጀምሮ ነው።
ከየት ምንድን ነው የትም ፍጪው ዱቄቱን አምጪ አይነት አካሄድ።
አዎ፣ እና ያ ፕላን ከማድረጋችን ጀምሮ፣ problem ኡን identify ከማድረጋችን ጀምሮ አሳታፊነት ላይ አለመሆን፣ ከላይ ወደ ታች this is problem ብሎ ማሰብ ነው። ሌላኛው ከምን ሊመጣ ይችላል? ማህበረሰቡ አያውቅም፣ አልተማረም፣ አያውቅም፣ እኛ ነን የምናውቅላችሁ ከሚል አመለካከትም ሊመነጭ የሚችል reason አለው። Anyways ይሄ የማይተገበርበት ራሱን የቻለ ተቋማዊ፣ አካባቢያዊና ግለሰብ ተኮር የሆኑ problem ኦች እንዳሉ በ research identify ይደረጋሉ። ወደዛ detail መግባቱ አስፈላጊ አይደለም እንጂ ተቋማቶች ከአደረጃጀታቸው ጀምሮ ለ participation ምቹ ነው ያለመደራጀት ነገር፣ environment ኡ ቅድም ያልነው የ political history ያችንም ሳይቀር culture ኣችንም ሳይቀር ለ participation ክፍት አለመሆን፣ top down ማድረግና ስልጣንን ማጋራት፣ participation paradigm decentralization ን promote ማድረግ ነው እና centralized የሆነ structure አለበት organization ላይ፣ አለበት ሀገር ላይ ስልጣንን local ደረጃ ድረስ ወርዶ ማጋራት የሚያማቸው አካላትም ሊኖሩ ይችላሉ፣ ከቀበሌ አስተዳደሮችም ሳይቀር ማለት ነው። እና ታች ያሉ የቀበሌ አመራሮች ወይም religious leaders ራሳቸው ስልጣኑን ጠቅልለው የሚይዙበት አጋጣሚም ስላለ ወደ ማህበረሰቡ የመወሰን አቅምን መስጠት ላይ ችግሮች ይስተዋላሉ እና ማህበረሰቡን
ማህበረሰቡም ደግሞ ይህንን እንትን ተላምዶታል። ያው ሁሉ ነገር ከላይ ነው የሚመጣልኝ፣ መንግስት ነው የሚያደርግልኝ፣ ይሄን የሚያደርግልኝ ብሎ ስለሚጠብቅ እንደ እንትንም አይቆጥረውም።
yeah, our culture
አላሳተፈኝም፣ እንዲህ አላደረገልኝም አይለውም። አንዳንዴ እንደውም ይሄ እናንተ ስራ ነው የሚልም ይኖራል። መንግስት እኮ deliver ማድረግ ለምን እኛን ትጠይቁናላችሁ የሚልም ይኖራል።
Yes, የግንዛቤ እጥረትም ይኖራል። አንዳንዴ ማሳተፍ fruit ኡን overnight አታየው፣ process ነው። አቅምን መገንባት empowerment process ነው። ስለዚህ እኔ ለዚህ አሁን ለማላገኘው ነገር ጊዜን አላባክንም ሊልም ይችላልና ይሄ ባህልን የመቀየር የመደልደል ነገር ጊዜ የሚፈጅ ነገር ስለሆነ እዛ ላይ ጊዜን አላጠፋም የሚል አመለካከታቸው ብዙም ያልገፉ ሰዎችም genuine የሆነ participation ን ሊገፋው ይችላል ማለት ነው። ሌላ የሚታየው እንከን ቀጣይነት sustainability ያልሆነ፣ አማራ ክልል ላይ በጣም በርካታ የልማት ስራዎች በ NGO ዎች የሚሰሩ የልማት ስራዎች ተቋርጠው ተበላሽተው ምናምን ታያቸዋለህ። በጣም ብዙ የውሃ ጉድጓዶች ለምሳሌ small scale irrigations በጣም ብዙ ቦታ ላይ ይስተዋላሉ እና ቀጣይነት ይጎላቸዋል እና ማህበረሰቡም ከመጀመሪያው ስላልተሳተፈ፣ የኔ ነው ብሎ ስላልያዛቸው፣ በቃ የ belongingness የሚባለውን ነገር ስላልፈጠርን ቀጣይነት ጎሏቸው ማህበረሰቡ እዛው በድሮ በሚኖርበት በአይነት ህይወት እየኖረ ታየዋለህ። ሰው የቀጣይነት ችግር ይስተዋላል። ይህም ያለማሳተፍ በዋናነት ህዝቡን ያለማንቀሳቀስ ውጤት ችግር ጋር ይገናኛል። ሰብአዊነት ልማትን ማዕከል አለማድረግ፣ የልማት ድርጅቶች ሁሉን አቀፍ የሆነውን ሰው ማዕከል ያደረገውን ልማት እኔ አንዳንዶች ከ vocabulary ያቸውም ውጭ ናቸው። እነዛ ነጻነት መኖሩ ማህበረሰቡ ጋር ምን ያህል ገንብተሃል፣ የማህበረሰቡን አመለካከት፣ የዲሞክራሲ አመለካከት፣ የእኩልነት መንፈስ፣ this not our concern ነው የሚሉ፣ ይሄ የፖለቲካ ስራ ነው ሁሉ የሚሉ አሉ። ይሄ big picture አገሪቱ የነበረችበትን ምህዳርንም ማየትን መዳሰስን የሚጠይቅም ነገር ነው እና ልማት ሁለንተናዊ ነው ካልን ሁሉን ነገር ማዕከል ያደረገ ነው ካልን ጎን ለጎን ነው የሚያካሂዱ። የማህበረሰቡን አስተሳሰብን ማሰልጠን ላይ ማተኮር አለባቸው። እና የእኛ ሀገር የልማት ስራዎች ማያቸው hard issue ላይ የሚያተኩሩ ናቸው። Soft የሚባሉ issue ዎች ላይ፣ የሰዎችን አእምሮ መግራት ላይ፣ አስተሳሰባቸውን መግራት ላይ፣ ልማት process ነው።
አስተሳሰብ
So በ process ነገ የተሻለ ቦታ ላይ እንደርሳለን የሚለው ላይ ብዙ invest ያለማድረግ ይታይበታል። አካታች አለመሆን ይታይበታል እና ከሌሎች የተኮረጀም እንደሆነ ይታያል። የኢትዮጵያን ረዘም ያለ የልማት ሞዴሎች ስናይ modern ኢትዮጵያ ከተመሰረተችበት ጊዜ ጀምሮ፣ እንደው ከአጼ ቴዎድሮስ ጀምሮ መኮረጅ፣ ከተለያዩ ሀገሮች መኮረጅ መጥፎ አይደለም በራሱ። Context ወደኛ ካልገለበጥነው፣ ለእኛ በሚመችን መልኩ ካላደረግነው፣ ከኛ ታሪክ ጋር ከኛ ባህል ጋር ካልቀዳነው ግን ዋጋ የለውም። እና እንዲሁም አንዳንድ ምሁራን ኢትዮጵያ ከሌሎች ሀገሮች የምትኮረጀው ሌሎች ሀገሮች ላይ ፋሽኑ ሲያልፍ ነው። ሌላ አይነት አስተሳሰብ ሲመጣ እኛ ሀገር አዲስ ይሆናል። እና ይሄ ራሱ ከተለያዩ መንግስታት ከተለያየ ሀገር እያመጡ እኛ ጋር አልገጥም የሚለውን ነገር ወደ መሬት እናወርዳለን ሲሉ ስህተት ስለሚሰሩ።
በተለይ ደግሞ የኛ በርካታ ማህበረሰብ ውስጥ ባህላዊ የሆኑ እሴቶች ያሉበት ህዝብ ነው። ከዛ culture ጋር የሚሄድ የልማት ስራ የሚሄድ የማሳተፍ እንትን ካላደረግከው አስቸጋሪ ነው።
ያ
በአንድ እንትን አንተ ባለበት አላቅም ስንወያይ ውሃ አንድ ቦታ ሄዶ ይገነባል እና የት ቦታ ውሃው የተከል አልተማከረም ህብረተሰቡ። ውሃው ተገነባ፣ በጣም ብዙ ሚሊዮን ብር ወጣበት። መጨረሻ ህብረተሰቡ ውሃውን አልተጠቀም አንፈልግም አለ። ምንድን ነው ተብሎ ውሃው ተገንብቶ ተመርቆ እዚሁ እኛ ሀገር ውስጥ ነው የሆነው። ሲጣራ ውሃው የተገነባበት ቦታ ከዛ በፊት የበርካታ ሰዎች የመቃብር ቦታ የነበረ፣ ትልልቅ በታሪክ የሚታወቁ የሃይማኖት መሪዎች የተቀበሩበት ቦታ ላይ ነው ውሃው የተገነባ። ስለዚህ የአባቶቻችን አጽም ላይ የተተከለን ውሃ አንጠጣም ተባለ። እንዲህ አይነት ብዙ እንትኖች ያሉበት ህዝብ ግን የት እንገንባው፣ እንዴት ነው የሚሆነው፣ የት ቦታ ይሰራ፣ መመካከር ማሳተፍ የሚለው ቢመጣ እንዲህ አይነት ችግሮች አይመጡም። እና እስከዚህ ድረስ እንትኖች አሉበት አለ።
እንዲህ አይነት በጣም እንዲህ አይነት painful የሆኑ experience ኦች ያጋጥማሉ። በጣም documented የሆኑ አሁን እንደጠቀስካቸው አይነት ነገሮች አሉ። ትሰራዋለህ፣ invest ታደርግበታለህ፣ አይጠቀምም፣ ይሄ የኔ አይደለም ይልሃልና እንደዛ ነው። አሁን ያንተ ያልከውም እንደ አያቶቻችንን መቃብር ልንጠጣላችሁ ትፈልጋላችሁ እንዴ ያሏቸው እና እንዲህ ይሄ symbolic ለሌሎችም የልማት እንትኖች ሊሆን የሚችል ጥሩ ምሳሌ ነው አሁን ያመጣኸው። So ማህበረሰቡን ከመጀመሪያው ጀምረን ምንድን ነው የምትፈልጉት ማለት መቻል አለብን እንጂ እኮ መንገድ ተራራውን ንጄ መንገድ እሰራለሁ ስትል ተራራ የሚያመልክ ማህበረሰብ ካለ፣ ይሄ ቆሌ ነው የሚል ማህበረሰብ ካለ ብትሰራውም ያኮርፋል እንጂ በዛ መንገድ ላይ ሄድልህ ይችላል ማለት ነው። So መጀመሪያ ከማህበረሰቡ ጋር ወርደህ brainwash ማድረግ፣ ያሉበትን ተጨባጭ ሁኔታ እንዲገነዘቡ ማድረግ፣ ወደ ሰውነት ክብር እንዲመጡ ማድረግ ቀዳሚ የሚሆነው አስፈላጊ የሚሆነው ለዛ ነው እና እዚህ ላይ ክፍተት ይታያል። እና ቅድም እንዳልኩት የልማት ድርጅቶች የሚያተኩሩት infrastructure ግንባታ ላይ ነው። ፎቅ መገንባት፣ መንገድ መስራት፣ ትምህርት ቤቶችን መስራት ቅድም እንዳልነው እና እነዚህ ነገሮች በራሳቸው ጥሩ ናቸው፣ መጥፎ አይደሉም። ግን cost under the cost of soft development issues መሆናቸው እና ሁለቱን አያይዘው አለመሄዳቸው ነው። Empowerment፣ ዲሞክራሲ፣ ነጻነትን፣ ፍትህ፣ እኩልነትን፣ ሰው የመሆንን ክብር ጥሰህ እነዛኞች ላይ ብቻ ማተኮርህ ውጤታማ እንዳንሆን አድርጎናል። አንዳንዶች እኮ እንደውም አንዳንድ ድርጅቶች በጣም አማራ ክልል ይሄ ምግብ የሚያጥርባቸው አካባቢዎች እኮ ስትሄድ በጣም ለረጅም ዓመት ለ30 ለ40 ዓመት ስንዴ በመከፋፈሉ ምክንያት dependency syndrome develop አድርጎ የጥገኝነት መንፈስ በጣም develop አድርጎ በቃ ሁሌ ጠባቂ ሆነዋል።
የጥገኝነት መንፈስ የመረዳት ሁልጊዜ
ማህበረሰቡ ሁሌ ጠባቂ ስራ ስትለው ብዙም so ልማቶች food for aid ምናምን food for work የሚባለው ነገር ራሱ እዛ አካባቢ ብትሄድ ማህበረሰቡ ወደ ላይ ነው የሚለው፣ ሁሌም ስንዴ መንግስት አምጥቶ ያበላናል የሚል አይነት ነገር።
ምግብ ለስራ የሚባለው
እና ይሄ የጥገኝነት መንፈስ ልማቱ የወለደው የጥገኝነት መንፈስ ማለት እንችላለን። በጣም wisely ካልያዝከው ብሎ እርዳታ ሁሌ መስጠት ለልማት ጸርም ሆኖ ጸር የሆነ አመለካከት በማህበረሰቡ ዘንድም ወልዶ ይታያልና እነዚህ የጠቃቀስናቸው የአማራ ክልል ወረዳዎችን specific መጥቀስ ስለማይገባ ነው። ምግብ እጥረት ያለባቸው አካባቢዎች ላይ የተለያዩ ጥናቶች የጥገኝነት መንፈስ በጣም እያደገ እየመጣ እንደሆነና ማህበረሰቡን ለማንቀሳቀስም አስቸጋሪ ደረጃ እንደሆነ፣ ሰዎች ስንዴ ስታስቀርባቸው sense of marginalization እንደሚሰማቸው፣ ለእኔማ ማን ይሰጠኛል የሚሉ ሰዎች ነው የገጠሙ። ለእኔማ ማን ይሰጠኛል፣ አፍ ያለው ነው ዘመድ ያለው ነው ስንዴ የሚሰጥ የሚል አይነት አስተሳሰብ በሰዎች ዘንድ እና ይሄ sense of resentment አይነት ነገር ተፈጥሮም ታየዋለህ። እና ይሄ የልማት approach ኣችን ውጤት ነው።
ይሄ ደግሞ የሞዴሉ የልማት approach ውጤት ነው።
የልማት approach ኣችን ውጤት ነው።
የማህበረሰቡ ችግር አይደለም። የአቀራረብ እንትን።
የማህበረሰቡ ችግር አይደለም። የልማት approach ኣችን ውጤት፣ የልማት አካሄዳችን፣ ይሄ ሶፍትዌር ላይ አለመስራታችን ውጤት ነው።
እስኪ አንድ ያው የኛ ማህበረሰብ በአብዛኛው በግብርና ስራ የሚሳተፍ ህዝብ ነው ያለው፣ እንደ ሀገርም እንደ ክልልም ወስደን ስናየው ከ84 እንደዚ አካባቢ percent ኡና አንዱ ህብረተሰቡን በተለይ አርሶ አደሩን በስፋት የምታሳተፍበት መንገድ የግብርና ስራዎች ላይ ነውና በርካታ ጥናቶች አሉ በዚህ ዙሪያ። እንደ አንድ ተጨባጭ ምሳሌ አንስተን ውይይታችን በኋላ እያጠቃለን ለመሄድ እንዲያመቸንም፣ ለምሳሌ በግብርና ግብዓት በሚያመርቱ ወይም ደግሞ በሚፈጥሩ የግብርና የምርምር ተቋማት በተለያዩ አካባቢዎች የሚወጡ ቴክኖሎጂዎች አሉ። ወደ ማህበረሰቡ diffuse ለማድረግ የሚሰሩ ስራዎች አሉ። ግን ብዙዎቹ ውጤታማ ሲሆኑ አይታዩም እና እዚህ አካባቢ ያለውን በመንግስት አመራር አካላት፣ በግብርና መሪዎች፣ በግብርና ሰራተኞች፣ ማህበረሰብ ውስጥ የተወሰነ ብናነሳ ጥሩ ነው ብዬ አንዱ ማሳያ ስለሆነ ማለት ተጨባጭ ማሳያ።
አዎ፣ በጣም የግብርና ሚኒስቴር ወይም የተለያዩ እንደ አራሪ አይነት የግብርና ምርምር ተቋማት ከማህበረሰቡ ጋር በምን አይነት መልኩ እየሰሩ ነው? ምን አይነት ክፍተት አለባቸው? ቅድም ያልነው ድምር ውጤት ነው የሚሆነው። አንድ አዲስ ነገር ሲመጣ ለባህላችን አዲስ፣ ለሰው አስተሳሰብ አዲስ፣ ለአጠቃቀም አዲስ ስለሚሆን እሱን እንዴት አድርጌ ላውርደው ነው። እና ጥናቶች እንደሚያሳዩት እኒህ አይነት የ innovative የሆኑ ቴክኖሎጂዎች አፍሪካ ውስጥ በተለይ fail የሚያደርጉት ከመጀመሪያው ጀምሮ አሳታፊ ስለማይሆኑ፣ አንደኛ እኛ ለማህበረሰቡ communicate የምናደርግባቸው መንገዶችም ከላይ ወደ ታች ወረዱ፣ በቃ ይሄን ተጠቀም አይነት ነገር እንጂ ቀስ ብለን በቃ ምርምር እኮ ሲሰራ ገበሬው should be part of that research ነው የሚባለው።
ሰላም ነው።
Participant research ነው መስራት ያለብን። በቃ እነሱም እንደ አንድ አካል፣ ምክንያቱም ያውቃሉ ገበሬዎች እኮ they are expert in the area ማለት ነው። በራሳቸው የሚያውቁት ብዙ ነገር አለ፣ የሚጎላቸው ሳይንሳዊ የሆነ ብዙ ነገር አለ። So የእነሱን acknowledge አድርገን ያን knowledge ይዘን contextualize አድርገን ለእኛ በሚመቸው መልኩ እንዴት እንሰራለን ብለን አሳምነናቸው አንድ ላይ በመስራት ብንሄድ ውጤታማ እንሆን ነበር። ግን እንደዛ አይደለም። በቃ ቡና ትከሉ ይሏቸዋል። እኔ የማውቀው example አለ። ለምሳሌ እዚያ አካባቢ ቡና ይሆናል ይሆናል፣ የ agriculture extension workers አስተከሏቸው፣ ለፉበት፣ ሲቆፈሩ፣ ማዳበሪያ ያደረጉ፣ ውሃ ሲያጠጡ፣ ምን ሲሉ after a year ግን በሙሉ ነው የጠፋው። ለምንድን ነው መጀመሪያውኑ እዚያ አካባቢ suitable ነው ወይ የሚለውን ነገር ከነሱ ጋር በመሆን አጥጋቢ ምርምር ያልሰሩ? በጣም በርካታ example ኦች ናቸው ያሉ። Then trust አይኖረውም። እንደዚህ አይነት ገበሬ ከግብርና ቢሮ ጋር ለመስራት፣ የ extension ሰራተኞች ጋር ለመስራት እኮ ራሱ trust አይኖረውም። እና የግብርና extension ሰራተኞች ምን ያህል ለማህበረሰቡ ባህል sensitive ናቸው፣ ምን ያህል የ communication ን value ሰዎችን ለማሳመን፣ ሰዎች ጋር ተረዳድቶ ለመስራት የተረዱ ናቸው ስንል ክፍተት እንዳለባቸው ያሳያል ጥናቶች። I think የ training manual ኣቸውንም ለማየት ሞክሬ ነበረ። ይህ component ይገለዋል።
ህዝቡን እንዴት እናሳትፍ እናሳምን።
ህዝቡን እንዴት እናሳትፍ፣ በምን አይነት approach ብንቀርበው ነው አንድ ላይ ውጤታማ የሆነ ነገር የምንሰራ የሚለው ላይ ብዙ የጎደላቸው ነገሮች አሉ። እና ማህበረሰቡ ለረጅም ጊዜ ይዞት የመጣው ባህል አለው፣ የአስተራረስ ዘዬ አለው፣ ብዙ ነገር ያውቃል። እና እሱን contextualize ያደረገ መሆን መቻል አለበት። ዝም ብሎ ከላይ መጥቶ ይሄን ተጠቀም ብንለው try ያደርገዋል፣ ግን fail ያደርጋል። እና አፍሪካ ውስጥ በርካታ document ኦች አሉ ይሄ ክፍተት እንዳለበት እና agriculture ወይም ሌሎች የገጠር የልማት ስራዎች ወደፊት ሊራመዱ ያልቻሉት በዋናነት አንደኛ አሳታፊ ስላልሆኑ ነው። ሁለተኛ ቀጣይነት እንዲኖራቸውም ተደርጎ ስለማይሰራ ነው። ፖሊሲዎች በጣም መቀየራቸው፣ መንግስታት ሲተኩ አዳዲስ ነገር ይዘው መምጣታቸው የሚሉና ይሄ ባህላዊ የሆነው ነገር በራሱም contribute ያደርጋል። አንዳንድ culture ኦች ልማት ላይ እንቅፋት የሚሆኑበትም አጋጣሚ እንዳለ ጥናቶች ያመለክታሉ።
ጥሩ፣ እስኪ የቀሩ ችግሮች ካሉ ጠቅለል እያደረግናቸው ወደ መፍትሄውም ብንመጣ፣ መሪዎች በተገቢው መንገድ ማህበረሰቡን አሳትፈው የሚያስቡትን ይሄ inclusive የሆነውን ልማት ለማምጣት ምን ማድረግ አለባቸው የሚለውን ወደ መፍትሄዎች እንመጣ።
ያ ጥሩ ነው። የመጀመሪያው ማድረግ አለባቸው ተብሎ የሚመከረው ነገር አስተሳሰብን መቀየር ነው። ልማት ምንድን ነው የሚለው መመለስ ነው። ምክንያቱም አስተሳሰብ ተግባር shape ያደርጋል ስላልን ቅድም ልማት ሁሉን አቀፍ፣ ዘላቂ፣ ሰውን ማዕከል ያደረገ ነው ብለው የሚነሱ ከሆነ የአካባቢው ማህበረሰብ እንደ ሰው የሚያውቀው ብዙ ነገር አለ፣ እንደ ሰው ለመኖር deserve ያደርጋል ብለው የሚነሱ ከሆነ መሬት ላይ የልማት ስትራቴጂን ለማውረድ ብዙ አይቸገሩም እና ከአስተሳሰብ መጀመር መቻል አለበት።
የሚመሩትን ሰው ማወቅ በጣም ያለበት ማለት ነው።
ማወቅ መቻል አለባቸው። በቃ ልማት የሚለውን ብያኔ ፖሊሲ ያለን አይደል? የፖሊሲ document በምናዘጋጅበት ጊዜ፣ የተለያዩ የድህነት ቅነሳ ስትራቴጂዎች በምንነድፍበት ጊዜ ሁሉን አቀፍና ሰውን ማዕከል ያደረጉ መኖር አለባቸው። At policy level እና strategy level ድህነት የምጣኔ ሀብት እጦት ብቻ ነው ብለን መነሳት የለብንም። አስተሳሰባችን ይሄ ብቻ ነው ብለን የምናስብ ከሆነ energy ያችንን፣ ጊዜያችንን የምናጠፋው እሱን alleviate ማድረግ ላይ ነው። እሱን ብቻ alleviate ማድረግ ልማትን አያመጣም። ይሄ በጣም well researched የሆነ ነገር ነው፣ የታወቀ ነገር ነው። ሰው ሁሉን አቀፍ የሆነ ልማት ነው የሚፈልግ፣ የሁሉ ድምር ውጤት ነው ወደ ብልጽግና የሚያመራን ካል አስተሳሰባችንን ማሳመር ነው ያለብንና ልማት ቁሳዊ መንፈሳዊ መሆኑን መገንዘብ፣ policy document ኦች፣ የድህነት ቅነሳ document ኦች ይህን refer ያደረጉ መሆን አለባቸው። ጊዜያችን፣ ጉልበታችን እዚያ ጋር መጥፋት ስላለበት ከአስተሳሰብ መጀመር አለበት ብዬ ነው ማስበው እኔ። ሌላኛው ወሳኝ ነገር አተገባበሩ ላይ፣ approach ኡ ላይ ከላይ ወደ ታች መሆን የለበትም። Sometimes horizontal ሊሆን ይችላል። Usually ግን ከማህበረሰቡ እንዲመጣ ብናደርገው ነው የተሻለ ውጤት የምናደርገው። So እንደየ context ኡ integrated የሆነ ወይም mixed approach ልንጠቀም እንችላለን። እንደየ context ኡ፣ እንደየልማት አይነቱ ይሄ ዝርዝር የሆኑ ነገሮችን የሚጠይቅ ነው። በጥቅል መልኩ ሲታይ ግን ከ1950ዎቹ ጀምሮ የተለያዩ international ድርጅቶች ልማት በማለት ለሶስተኛው ዓለም multi billion፣ trillion ሊሆን ይችላል ዶላር፣ multi billion dollar per year ያጠፋል። ውጤቱ ግን ድህነት እየተስፋፋ ባለውና በሌለው መካከል gap እየሰፋ ነው የሄደው። እና ምንድን ነው ተብሎ በዋናነት ሲታይ ይህ ከላይ ወደ ታች መውረድ ትልቁን ድርሻ ስለሚወስድ፣ ብቸኛውን አላልኩም፣ ትልቁን ድርሻ ስለሚወስድ አተገባበሩ ላይም እንደዚሁ እውነተኛ የሆነ ተሳትፎ ማምጣት ቅድም በገለጽነው መልኩ በጣም ወሳኝ ነው። ሌላ ልማት ፍላጎትን እንጂ አቅርቦትን መሰረት ማድረግ የለበትም። በቃ it should be ልማት demand driven ነው መሆን ያለበት። ማህበረሰቡ ምን ትፈልጋለህ ነው እንጂ የሚባል ዶላር ከሆነ organization ስላገኘን ብቻ፣ ይሄን እንድትሰሩ ስለተባለን ብቻ መስራት ብዙ አያዋጣም። Supply driven፣ ኢትዮጵያ ውስጥ የሚሰሩ በተለይ መንግስታዊ ባልሆኑ ተቋማት የሚሰሩ የልማት ስራዎች supply driven ናቸው። They're hunting for funds ያመጣሉ። ልማት የተለያዩ international ድርጅቶች አሉ። እነሱ ስሩ የሚሏቸውን ይሰራሉ። ዘለቄታ አይኖረውም ማህበረሰቡ ብዙም ስለማያምንበት። So ልማት ፍላጎትን ማዕከል ያደረገ መሆን መቻል አለበት። አሳታፊነትን፣ ሌላኛው አሳታፊነትን ወደ ከፍተኛው ደረጃ ማድረስ በጣም ተገቢ ነው። Step by step የሚሄድ ነገር ነው። Overnight የሚመጣ ነገር አይደለም። ብዙ መስራት ይጠይቃል። ማህበረሰቡ ጋር ተከታታይ የሆነ ውይይት ማድረግ ይጠይቃል። የማህበረሰቡን አይን መግለጽ ይፈልጋል። አብሮ trust መፍጠር ያስፈልጋል። በመንግስት ተቋማትና በማህበረሰቡ መካከል ምን አይነት trust ነው ያለ የሚለው በጣም ወሳኝ ነው ለልማት ስራዎች ማለት ነው። ካልሆነ ማህበረሰቡ በራሱ፣ መንግስትም በራሱ መንገድ እየሄደ resource እየባከነ ነው የሚሄድና እውነተኛው ወደ ሆነው ተሳታፊነት ለማምጣት preconditions አሉት። ከዛ ውስጥ አንዱ trust ን build ማድረግ ስለሆነ በመንግስት ተቋማትና በመንግስት መካከል መተማመን መፍጠርና ማህበረሰቡን የራሱ ልማት ወሳኝ እንዲሆን ማድረግ ሌላኛው አዋጭ መንገድ ነው። እና የልማት ድርጅቶች ማህበረሰብን አቃፊ መሆን መቻል አለባቸው። In all phases ማለት ነው። ከፕላን ከማድረግ፣ አንደኛ problem ን identify ማድረግ፣ ሁለተኛ ፕላን ማድረግ፣ then implement ማድረግ፣ evaluate ማድረግ እና መጨረሻ administer ማድረግ ላይም እንደዚሁ በእያንዳንዱ development phases አዎ እንጂ የሆነ ፕላን ካለቀ በኋላ ሊተገበር ሲል ይሄ አዋጅ ስለወጣ በቃ ይተገበራል፣ ሀሳብ ስጡበት አይነት ነገር ወደ ውድቀት ነው የሚያመራ።
ተሳትፎ ደረጃው
ሶስተኛው ቅድም ካነሳው from the communication ከ communication for development perspective አንጻር፣ ከልማት communication አንጻር communication ን የልማት አንድ አካል ማድረግ በጣም ወሳኝ ነገር ነው። እና ብዙ ጊዜ organization ኖች communication የልማት መሳሪያ አድርገው ነው የሚያዩት። አይደለም፣ አንድ አካል ነው።
ከአስተሳሰብ ይጀምራል። ይህም two-way መሆን አለበት፣ dialogical መሆን መቻል አለበት። ያለ ተግባቦት ማህበረሰብን empower ማድረግ እኮ አይቻልም። Consensus ላይ መድረስ አይቻልም። የ belongingness ስሜት መፍጠር አይቻልም። Administrate አድርጉት ስንልም እኮ in all phases እያንዳንዱ ደረጃ ላይ communication በጣም ወሳኝ ነው እና አንደኛ marginalized ነው። Communication ሪፖርት ማድረግ፣ image build ማድረግ የ public relation mission ላይ ነው የሚታይ እንጂ በየቢሮዎች communication for development ብዙ ትኩረት አይሰጠው። Professionalism አይደለም አሰራሩም ራሱ ማለት ነው። እና የልማት communication ፖሊሲዎችን develop ማድረግ፣ ስትራቴጂዎችን መንደፍ እና ሰዎችንም sensitize ማድረግ ያስፈልጋልና communication for development ቅድም ካልነው አንጻር ልማትን በተሳለጠ መንገድ፣ sustainable በሆነ መንገድ ለመሄድና holistic የሆነ approach እንዲኖራቸው ከተፈለገ ሙያውን ማሳደግና እሱን ለልማት መጠቀም በጣም ተገቢ ነው ብዬ ነው ማምነው።
ጥሩ፣ ደስ የሚል ውይይት ነው ያደረግነው ዶክተር። ተመልካቾቻችን፣ በዛሬው ውይይታችን መሪዎች በተለይ በልማት ስራዎች ህዝብን እንዴት ማሳተፍ ይገባቸዋል፣ የሚያሳተፉበት የተሳትፎ ደረጃ በተለይም ችግር ከመለየት ጀምሮ እስከ ማቀድ፣ ወደ ተግባር ገብቶ ውጤት እስከ ማምጣትና በህዝቡ በአጠቃላይ ባለቤት እስኪሆን ድረስ በምን አይነት ደረጃ ማህበረሰቡ ማሳተፍ እንደሚገባ፣ ያለማሳተፍ ችግሩ፣ ያለማሳተፍ ፈተናው ደግሞ በአጠቃላይ በልማት ስራው ላይ የሚኖረውን አሉታዊ ተጽዕኖ በደንብ ተረድተናል ብለን እናስባለን። እንግዳችን እዚህ ድረስ መጥተህ ማህበረሰቡን ስላስተማርክ እጅግ በጣም ነው የምናመሰግነው። የዛሬውን ፕሮግራም ይዤላችሁ የቀረብኩት አየለ ናውጤ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። እስከ ሳምንት፣ መልካም ሳምንት።